ሰላም፣ እንዴት ናችሁ ቤተሰቦቼ? ስኬት ነኝ። ዛሬ በ Adobe Photoshop እንዴት text ላይ inner shadow ን መጨመር እንደምትችሉ አሳያችኋለሁ። ይህን tutorial ካያችሁ በኋላ እናንተም በቀላሉ ይህንን text መስራት ትችላላችሁ። ስለ Adobe Photoshop በጥልቀት መማር የምትፈልጉና አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም like በማድረግ ቪዲዮን ጀምሩ። አሁን በቀጥታ ወደ tutorial ኡ እናልፋለን። እሺ፣ መጀመሪያ ላይ Adobe Photoshop ን እንከፍተዋለን። Create new እንለዋለን። እናም መስራት የምንፈልግበትን የ canvas size እንመርጣለን። እኔ 1920 በ1080 በሆነ pixel ላይ ነው መስራት የምፈልገው። ስለዚህ እሱን መርጫለሁኝ። ስጨርስ create እለዋለሁኝ። እሺ፣ አሁን እንደምታዩት Adobe Photoshop አዲስ ፋይል ከፍቶልናል። መጀመሪያ ላይ ማድረግ የምፈልገው ነገር ምንድን ነው? Background ኡ እንደምታዩት ነጭ ነው። እኔ ግን መቀየር የምፈልገው ወደ ጥቁር color ነው። ስለዚህ background የሚለውን እመርጥና adjustment layer እነካዋለሁኝ። ከዛን solid color የሚለውን እመርጣለሁኝ ማለት ነው። ከዛን color ኡን ወደ ጥቁር አረገዋለሁኝ። እሺ፣ እንደምታዩት አሁን የ background ኡ color ተቀይሯል። በቀጣይ የማደርገው ነገር ምንድነው? እዚህ ላይ ጽሁፍ እጽፍበታለሁኝ። እሱን ለመጻፍ ደግሞ type tool ን እመርጣለሁኝ ማለት ነው። እሺ፣ ከዛን አሁን እንደምታዩት እዚህ ጋር እጽፍበታለሁኝ። Inner shadow ብዬ እጽፍበታለሁኝ። ስጨርስ right የሚለውን ነካለሁኝ። ከዛን ጽሁፉን አሳድገዋለሁኝ ማለት ነው፣ የጽሁፉን size። እሺ፣ ስጨርስ right እለዋለሁኝ። እችኛዋን I think inner የምትለዋን ትንሽ ወደ መሀል ላይ አመጣታለሁኝ። ያው I think best ነው። እሺ፣ ስጨርስ right እለዋለሁኝ። አሁን እንደምታዩት ጽሁፉ ተጽፏል። ቀጣይ የማደርገው ነገር ምንድን ነው? Inner shadow ጽሁፉ ላይ መጨመር ነው ማለት ነው። እሱን ደግሞ ለመጨመር የ text layer ኡን መርጥና layer style ላይ በመሄድ inner shadow የሚለውን መርጣለሁኝ። እሺ፣ እንደምታዩት አሁን layer style ኡ ተከፍቷል። Inner shadow የምትለዋን right መሆኗን check አድርጉ። እሱ ተከፍቷል። አሁን የማደርገው ነገር ምንድን ነው? መጀመሪያ ላይ የሚያስፈልጉትን ነገሮች እቀያይራቸዋለሁ ማለት ነው። ስለዚህ እነሱን ለመቀየር blend mode የሚለውን multiply ላይ ያደርገዋለሁ። Blend mode ማለት የ shadow effect ከ text ኡ ጋር blend የሚያደርግበትን ነው የሚወስነው። ስለዚህ እሱ multiply ላይ ያደርገዋለሁ። Color ኡ black ላይ ነው መሆን ያለበት የ shadow color። ከዛን አሁን ቀጣይ ምንድን ነው? Opacity ነው። Opacity ደግሞ ማለት ምን ያህል visible ይሁን የሚለውን ነው። እሱን ለማሳየት ትንሽ distance ኡን ልጨምረው። እሺ፣ opacity ማለት shadow ምን ያህል visible ይሁን የሚለው ነው የሚወስነው። ለምሳሌ ብጨምረው እንደምታዩት የ shadow visibility በጣም ይጨምራል። Opacity ውን ግን ብቀንሰው እንደምታዩት የ shadow effect ሙሉ ለሙሉ ይጠፋል ማለት ነው። ስለዚህ opacity ምን ያህል ይታይ የሚለው ነው የሚወስነው። እኔ ወደ 77 ላይ አደርገዋለሁ። I think ይሄኛው የተሻለ ነው። Angle ኡ ደግሞ ያው የ shadow ን angle ነው የሚወስነው። እንደምታዩት angle ኡን በምቀያየሩ ሰዓት የ shadow የሚመጣበት angle እየተቀያየረ ይመጣል ማለት ነው። Angle ኡን I think 120 ላይ ባደረገው የተሻለ ነው። Okay፣ ጠፍቶብናል። እሺ፣ angle ኡ 120 ላይ አደርገዋለሁኝ። Distance የሚለው ደግሞ የ shadow ን እርቀት ነው የሚወስነው። አሁን በምጨምረው ሰዓት distance ኡ እየተቀየረ ነው የሚመጣው። እኔ ማድረግ የምፈልገው more 5 ላይ ነው። እሱን መርጣለሁኝ። Choke የሚለው ደግሞ feather ኡን ነው የሚወስነው፣ የ shadow ን ማለት ነው። ምን ያህል በጣም ቀጥ ያለ feather ይሁን ወይስ ደግሞ ለስለስ ያለ የሚለውን ነው የሚወስነው። 9 ላይ አደርገዋለሁ choke ኡን። ከዛም በመቀጠል size ነው። Size ኡ ያው የ shadow ን size ነው የሚወስነው። እሱን 16 ላይ አደርገዋለሁኝ። እሺ፣ እዩት። አሁን እንደምታዩት የ shadow ን effect ባጠፋው፣ የ right ምልክቷን ባጠፋት እዩት effect ኡ ሲጠፋ እዩት። አሁን ሳጠፋው ሙሉ ለሙሉ ነጭ ሆኗል ጽሁፉ ማለት ነው። Shadow ን ግን right በማድረገው ሰዓት ላይ inner shadow ተጨምሮበታል፣ የተወሰነ black ነገር ማለት ነው። እስከዛን ስጨርስ okay እለዋለሁ።
አሁን እንደምታዩት የሚያምር inner shadow text ላይ ሰርተናል ማለት ነው። By the way ይህንን effect መጨመር የምትችሉት text ላይ ብቻ ሳይሆን shape ላይ መጨመር ትችላላችሁ፣ ፎቶ ላይ መጨመር ትችላላችሁ። ይህንን effect ማለት ነው። በፈለጋችሁት type ላይ መጨመር ትችላላችሁ ማለት ነው። እንግዲህ ይህን ይመስላል ቤተሰቦቼ። I hope ይህን tutorial እንደወደዳችሁት ተስፋ አረጋለሁኝ። በአንድ ወር ጊዜ ውስጥ ስለ Photoshop በጥልቀት መማር የምትፈልጉና አዲስ ከሆናችሁ በዚህ ስልክ ደውሉልን። ያላችሁበት ድረስ መምጣት እናስተምራችኋለን። ይህን ቪዲዮ ከወደዳችሁት like አድርጉት፣ እንዲሁም subscribe በማድረግ ቤተሰብ ይሁኑ። በቀጣይ tutorial እስከምንገናኝ መልካም ጊዜ ይሆንላችሁ። Bye።